ሰላም ጤና ይስጥልን። እንዴት ሰንብታችኋል? ውድ የባላገሩ ቴሌቪዥን ተከታታዮች የእናቶች ጊዜ ተጀምሯል። አብራችሁን ቆዩ። የእናቶች ጊዜ እንግዲህ ትኩረቱን በእናቶች ዙሪያ በማድረግ ማህበራዊ ጉዳዮችን የሚያነሳሳ መሰናዶ ነው። ዓላማውም የኢትዮጵያውያን እናቶችን ዋጋ አጉልቶ ክብራቸውን አስታውሶ እያዋዙ መጫወት ነው። እንግዲህ ባሳለፍነው ወር በብርዱ በውርጩ ከአዲስ አበባ በስተሰሜን መውጫ እንጦጦ አካባቢ የሚገኙ እናቶችን ጎብኝተን ነበረ። መቼም በልዩ ልዩ ቦታ የምናገኛቸው እናቶች እናትነት አንድ ቢያደርጋቸውም ልዩ ልዩ ገጽታና የተለያየ አመለካከትና የህይወት ዘዬ ያላቸው፣ ያም እንግዲህ የራሱ ውበት ነው። መስከረምና ሄለን ቤተሰብ፣ ጎረቤትና ጓደኛም ጭምር ናቸው። በእንግድነት በገባንበት የሄለን ቤት በመልካም መስተንግዶ ተቀብለው ብርዱን በሚያስረሳ ቡና አስተናግደውናል። የመጨረሻ ልጅ የሆነችው ሄለን በነፃነት ማደጓ እስካሁን በሚታይ የነፃነት ጨዋታዋ ያስታውቃል። በአንጻሩ መስከረም ቀስ ብላ ረጋ ብላ ሀሳቧን መግለጧ የራሱ ውበት አለው። ህይወትና መስከረም ያደረጉትን እናቶች ጨዋታ እስቲ ተከታትለን እንመለስ። ነቃ ነቃ በሉልን፣ አብራችሁን ቆዩ።
የልጅነት ጊዜ በጣም ቆንጆ ነበረ። ጨዋታ እወዳለሁ፣ ደርፏጫ ነኝ። ስለዚህ ሁል ጊዜ የደገሰ ነው የምጫወተው።
ደገሰ ማለት
ዲሞም ስትጫወቺ ፔፕሲ ኮላ ምናምን አልተጫወትሽም? እሱንም ስትጫወቺ መደበኛ ተጫዋች አይደለሁም። ላንቺም ነኝ ለዛም ነኝ የነገሰ ነኝ። ሱዚም ስንጫወት ወፍራም ስለሆንኩ ደዝ ስለብል የነጋሽ ነኝ።
የነጋሽ ነሽ።
አዎ፣ ይኸው እስካሁንም ነግሼ እቀመጣለሁ ማለት ነው።
ስንት ነበራችሁ ቤተሰብ? አስተዳደግሽ ምን ይመስላል?
አራት። አራት ነን። ሁለት ሴት ሁለት ወንድ ነን።
ስለዚህ አሁን እንደ ወንዳ ወንድ ሆነሽ ነው ቤት ያደግሽው?
አዎ።
የልጅነትሽ እስኪ።
አዎ። ለእኔ በቤታችን እኛ የመጨረሻ ልጅም እንደመሆኔ በጣም ነፃነት አለን። አባታችን በጣም ነፃነት እንዲኖረኝ ደፋር፣ ግልጽ እንደሆን አነባለሁ ትንሽዬ። እናቴ ደግሞ የሆነ ወይ ጋዜጠኛ እንደሆን ወይ አርቲስት እንደሆን ስለምትፈልግ የሬዲዮ ድራማዎችን ስትሰማ ትጠራኛለች።
እውነትሽን ነው።
የአፍሪካ ዳንስ ስታይ የሄለን ዘመዶች መጡ ነው ይባላል።
ድምፅም ትሞክሪያለሽ መሰለኝ።
አዎ በልጅነቴ የማልሞክረው ነገር የለም። እናቴ ታዲያ ያኔ ስዘፍን ሰው ሲዘፍን ሰምቼ ነው እኔ የምዘፍነው እና ስዘፍን አይ ዜማ የለሽም አንቺ ደረቅ ነሽ ትለኛለች።
እውነትሽን ነው። ለዛሬ አልተሳካልሽም ይሉሻል።
ስለዚህ አዎ ገና እኛ ቤት አይድል ሾ ድሮም ነበረ ይሁኝ ነው። ደግሞ ድሮ ቤታችን እንዴት ነበር መሰለሽ? መደብ ታውቂያለሽ? ጓዳና ሳሎን፣ የጓዳው ላይ እንደዚህ መድረክ አለው፣ ከፍ ያለች ናት አንድ ደረጃ።
እሺ።
እሱ ላይ ወጥቼ ይሁኝ ይሁኝ ይላል። የማየን ልብስ ለብሼ አይ አንቺ ዘፈናችን ተወዛወዥ ትለኛለች እናቴ።
በጣም ደስ ይላል። መስኪ እንዴት ነው ከእሷ ጋር የአስተዳደግ ሁኔታ ሲታይ እንዴት ነው ያንቺ?
አቤት።
እስኪ አውሪን።
አይ የኔ ብዙ አይደለም ማለት ቤተሰብ እስከሚበቃው ድረስ አላሳደገኝም። እኔ እህቶቼን ሳሳድግ ነው በቃ። በትምህርትም ብዙ አልገፋውም። ለምን ቤተሰብ ስለሌለ ሩጫ ነው። እንደዛ ነው ያሳለፍኩት።
ግን አራት ልጆች አሉኝ አልሽ። እንደው የስንት ዓመት የስንት ዓመት ናቸው?
አሁን ትልቋ 19 ዓመቷ ነው። የእሷ ተከታይ ደግሞ 16 ዓመቱ ነው። የእሱ ታናሽ ደግሞ 7 ዓመቱ ነው። ትንሿ 3 ዓመቷ።
አይ ደስ ይላል በጣም። ስንት ሴት?
ሁለት ወንድ ሁለት ሴት።
ውይ ቆንጆ ነው። እንዴት ነው መተዳደሪያስ ኑሯችሁ ምናምን?
በእሱ ነው በባለቤቴ ነው የምተዳደረው። አዎ ከተጋባን ራሱ ወደ 21 ዓመት ሆኖናል።
ውይ እንዴት ደስ ይላል።
ግን አንድ ቀን ተጣልተን አናውቅም።
የመጀመሪያ ልጅ
ከቤት ወጥቼ አድሬ አላውቅም። ጸብም ራሱ የለንም። እንዴ ከፋ ነገር ቤት ውስጥ እንነጋገራለን እንጂ ወጥቼ አድሬ አላውቅም። በቃ ተጋባው ኖርኩኝ ነው።
ግን ትነጋገራላችሁ፣ ጸብ የለ። አሁን ብዙ ጊዜ አንዳንድ ሰዎች እንደው በጣም ተጣልተን አናውቅም፣ እንደው እንደዚህ ነን እንደዚህ ነን ይላሉ።
አይ እንጣላለን።
አዎ አይደለ?
አዎ በጣም በጣም እንጣላለን። ግን የእሷ ባለቤት ያስማማናል።
ዘመድ ዝምድና አላችሁ እንዴ? መስኪ
ወንድሙ ነው።
ነው
ወንድምና የወንድም የወንድም ሚስቶች ናችሁ።
አዎ
አንዳንዴ አትዶልቱ የሆነ ነገር ምናምን እንዲህ ምናምን አላችሁ።
እነሱ ሲያጠፉ ያው እንነጋገራለን።
ሁለታችሁ?
አዎ
እኔ አፍናደዋለሁ።
እንዲያርጎኛል ስላት ኧረ እኔንም እንዲያርጎኝ ነበር ቆይ ይምጡ እንላለን። ያው በቃ እንፈታለን ራሳችን።
በነገራችን ላይ ሄለኗ ትዕግስተኛ ነሽ አንቺ? ምንድን
እኔ ትዕግስተኛ አይደለሁም፣ ቀጥተኛ ሰው ይሰለቸኛል ትዕግስት።
ቀጥተኛ ሰው። መስኪ ይሄ ነገር ግን እንደው አንዳንድ ጊዜ የሆነ ነገር ተፈጥሮ ኧረ እንጂ ምናምን አትባባሉ?
እንባባላለን። ኧረ እንባባላለን፣ እንባባላለን።
እስኪ ትዝታ፣ እስኪ ትዝታ፣ እስቲ በእናታችሁ አንድ አንድ ሁለት
እኔ በጣም እችላታለሁ ማለት ትናገራለች፣
እኔ አልችልም።
እስቲ።
መታ ትሰድበኝ፣ መሳደብም ካለባት ትሳደባለች፣ ወይ ልጆቹን ትመታለች። ዝም እላታለሁ ምን አስጨነቀኝ እያልኩ ግን ከበረደላት በኋላ ምንም እንዳልተፈጠረ እኔ ከዛ ውስጥ ሳልወጣ መታ በሰላም ታናግረኛለች።
ምን ትያለሽ ግን?
ምንም እደነግጥና ዝም እላታለሁ። በቃ እመልስላታለሁ።
ግን እኮ ደስ የሚል ነው አይደል?
እብድ ነሽ ነው የምትለኝ።
ስለዚህ ይሄ ነው መቼም አይደል የጓደኝነት እንደገና ቅርበታችሁ አብሮ የመኖሩ ነገር እርስ በርስ እየተቻቻሉ ነገር ነው።
አዎ
በልጅነትሽ ግን ሄለን አጥፍተሽ ተገርፈሽ ታውቂያለሽ?
3 ቀን ነገር።
እስቲ አስታውሽን እስኪ።
አንድ ቀን አባቴ እንትን ምላጭ ግዢ ብሎ ቶፓዝ ምላጭ ግዢ ተብዬ ብይ ስጫወት
ትተሽው?
አዎ ቆይ አልኩኝና ሳንቲሙን አስቀምጬ ብይ ስጫወት ቆየው። ሄለን ሲለኝ አቤት አባዬ ምን ነው አልኩትኝ። አባታችን በጣም ነው የሚያቀርበን፣ በጣም ነው የሚወደን፣ ብዙ ነገር ያስተምራል፣ ቅርቡ ነን። ከዛ ምን ነው ስለው ምላጩ ሳለ ሱቅ ነው ለካ ያለው። ያኔ አንድ ተገርፌያለሁ። አንዴ ደግሞ የሆነ ወረቀት ቀደድሽ ተብዬ እሱን ግን እኔ አልቆረጥኩም።
እንዴት አልቀደድሽ?
ወረቀት ይሄ ድሮ Christmas ሲመጣ ተማሪ ሆነን እኛ elementary ለገና ለገና እንሰራ ነበረ።
ቅርጽ መስራት
ከዛ የዛን ቀን ጫፏን ቆረጥሻት ብለውኝ ደረሰኝ፣ የሆነ የተከፈለበት ደረሰኝ ነው። ማን ቆረጠው ሲባል ሄለን ናት ተባለ።
ያው አንቺ ነሽ ተብሎ ነው።
አዎ አንዱ ደግሞ ሚስጥር ነው።
እስቲ በእናትሽ ግድ የለም አልፏል እኮ ያን ያህል።
ልጅ ሆኜ እንትን እኔ እንጀራ በጣም ነው የምወደው።
እሺ
ቤት ውስጥ እንጀራ ከሌለ ሌላ ምግብ አልበላም። አሁን ሞሃ የሚባለው ድሮ የለስላሳ መጠጥ ፋብሪካ ነበር የሚባለው፣ ሳባ ነበር የሚባለው። እዛ ነው የሚሰራው፣ ወዛደር ነው።
እሺ
እና ከውጭ ሲመጣ እኔ አልቅሻለሁ መሰለኝ። ምን ሆና ነው ሲል ኧረ ቂጣ አልበላም
ይሄ እኮ ምንም አይደለም እኮ የልጅነት ነው
ደስ ይላል እኮ።
ቂጣ አልበላም ተብሎ ነው ተብዬ ተገረፍኩኝ። የዛን ጊዜ ብዙም ሕፃን ነበርኩኝ አላስታውስም። እስካሁን ግን ያወሯታል።
አይደለ?
ቂጣን ሲያዋት የተገረፍኩባት።
አሁን ታዲያ የታባሽ ያስገረፍሽኛል ጠፍጠፍ አድርገሽ አትበይም?
አይ አልወዳትም አልወዳትም።
ጠላሹ እንደውም
ይሄ ቂጣ፣ ቂንጬ፣ ሩዝ ምናምን እኔ አልወድም።
እንጀራ በዛም ሰበብ ነው የተፈረግሽው የተገረፍሽው ማለት ነው።
እንጀራ የእንጀራ ነገር ሆኖ አይደለ ወደ ትዳር የገባሁት።
መስኪ እንጫወታ የኔ ቆንጆ።
አቤት። ማማን እርጉዝ ሆኜ ነው እና ከዚህ አዲስ አበባ ሄደን ነው check up የምንደረገው።
እሺ አዲስ አበባ
ሙሴን ነው።
ማማን
ማለት
ሩቅ ነው ማለት ነው። ከዚህ አዲስ አበባ ሄደን ነው የምትሉት?
አዎ፣ በእግራችን ነው የምንሄደው።
አዎ
ትራንስፖርት እኮ የገባው አሁን ነው እና በጫካ ነው በእግራችን የምንወርደው።
ከእንጦጦ?
ከእንጦጦ አዲሱ ገበያ የሚሆን ሰሜንም ይሁን በእግራችን ነው የምንሄደው።
እሺ
የለም መኪናም የለም ምንም የለም።
ምን ያህል ጊዜ ሆነው ከገባ አሁን ትራንስፖርቱ?
አይ 5
4 አመት ወይ 5 አመት
እንዴ ጥሩ ነው። እንዴ ጥሩ ነው።
ዓመት ምናምን
አዎ ቆይ መስክዬ ጨዋታ።
እሺ እሺ።
እሺ
የዛኔ መንገድ ነበረው፣ ግን እንትን ነው አያስኬድም፣ መንገዱ የፈራረሰ ነው። ከዚህ ሄጄ ትራንስፖርት ይዤ ምናምን የሆነች እርጉዝ አጠገቤ ተቀምጣለች ታክሲ ውስጥ። እኔም እንደዚህ ቁጭ ብያለሁ። የት ነው checkup ሽ አለችኝ። አይ ሰሜን ነው። ስንት ነው የከፈልሽው ለመመርመሪያ? 50 ሳንቲም። እንዴ እኔ እኮ 2000 ብር ነው 3000 ብር ነው ለካርድ ብቻ ነው ለምን ያወጣሁት ብቻ ለመመርመሪያ በጣም ብዙ ብር አውጥቻለሁ። አንቺ በነፍስሽ ትቀልጃለሽ ምናምን አለች። ኧረ ጉድ! ኧረ እኔ አልቀለድኩም። እኔ መንግስት ነው የምታከመው። ከዛ በእንግሊዘኛ በጣም ብዙ አወራች። በጣም ብዙ ምንም አላውቅም እኔ ታወራለች፣ እሰማታለሁ። እንዲህ ሆኖ ትለኛለች፣ ይሄንን አድርጌ ትላለች። ራጅ ተነስቼ እንዴ እኔ ማላቅ መስሎሽ ነው እንዴ? ልክ መውረጃ ሲደርስ ወራጅ አለ አልኩና አንቺ ኤግዛንትሊክስ እሺ
ዝም ብለሽ ችለሻ። እስቲ
ኤግዛንትሊክስ እማላቅ መስሎሽ ነው እንደዚህ የምትጮይብኝ? ሂጂ ወደዛ ኤግዛንትሊክስ አልኳት።
ምን ስሜት ገለጸልሽ? ኤግዛምፕል ሲያልሽው
በቃ የተሳደብኩ ነገር ነው የመሰለኝ። ከዛ መጥቼ ለእሷ እንዲህ አልኳት እኮ እላታለሁ። እንዴ ታዲያ አንቺ ምን ማለትሽ ነው? በቃ የታባሽ ምናምን መሳደቤ ነው ወጣልኝ ግን አልኳት።
ሄለንዬ ባለሙያ ነሽ እንዴ?
አሁን ነው
ድሮስ
በፊት
አለማመድኳት።
አሁን ነው። ኧረ እኔ ድሮ አልሰራም።
እውነትሽ እንደው እሺ
በግ መግፈፍ እችላለሁ። አዎ በቃ ካቤ ጋር ነው የምሰራው። አናጢ ጣሪያ መቀጥቀጥ እችላለሁ። መሰላል ላይ መውጣት ምናምን እንጂ እኔ ቤቴ ውስጥ በልጅነቴ ስራ ሰርቼ ከማግባቴ በፊት ስራ ሰርቼ አላውቅም።
የሚገርም የሚገርም ስራ ነው የምትችይው።
እሺ ጎበዝ ታነቢያለሽ?
አነባለሁ፣ አንብቢ ስትወጪም ስትገቢም ታላላቆቼም ስለሚያነቡ አባይም መጽሐፍ ይገዛልን ነበረ። ይሄ ለማ በገበያ ግን አይገባኝም ነበረ። የማነበው ለመሰለሽ ታላላቆቼ ስለሚያነቡ አንብበው ያስቀምጡታል። ከዛ እኔ ደግሞ እንዳልሄድ እንዳልጫወት አንዴ ከወጣሁ አልመጣም። ለምን ነገርኩሽ፣ የነገሰ ነው የምጫወተው። ቤት ደግሞ አትውጪ፣ ቁንጥጫ አለ፣ አባይ ሲመጣ መገረፍ አለ።
ልክ።
ስለዚህ የኛ ልጅ አይደለም ጣሏት ይላል እሱ ደግሞ ከወጣች ከዚህ ግቢ የኛ ልጅ አይደለች ይሉኛል። ስለዚህ ላለመውጣት መጽሐፍ እነሱ አስቀምጠውት ሲሄዱ እኔ አነባለሁ።
አስቸጋሪ ነሽ።
ቶሎ ቶሎ አነባለሁ እንደ እንትን እንዳይሉ በዛው ከልጅነቴ መጽሐፍ አነብ ነበር።
እንዴት ነው እንጦጦ ኑሮስ? እንደው አሁን ባላችሁበት ሁኔታ
እንጦጦ ለመኖሪያ ብቻ
እንዴት ለመኖሪያ?
ማለት ወደ ታች ሰርተሽ ለማደሪያ ነው እንጂ ለሌላ ለምንም በቃ ምንም ምንም ነገር ምንም የሚሰራበት ቦታ አይደለም። የሰው ብዛትም ስለሌለው ምን ትሰሪያለሽ?
አዎ
ምን እንጀራ ጋግረሽ አሸጪ፣ ሱቅ ብትከፍቺ የሚገዛሽ የለም። ምንም የሚሰራ ነገር የለም።
የሚገርም
የጉልበት ስራ ካልሆነ በስተቀር የጉልበት ስራም አዲስ አበባ ወርደሽ ነው።
ምሽት ላይ ግን እንጦጦ ይሄ ጫካው እንዳየነው ብዙ አጥር ነገሮች የሉም። የአካባቢ ሁኔታ ማታ ላይ ጅብ ምናምን እንዲህ የሚባሉት ነገሮች እንዴት ነው አለ?
ከባድ ነው እንጦጦ ለኑሮ በጣም ከባድ ቦታ ነው።
አሉ አሉ።
እኔ 2005 ነው እኛ ወደዚህ የመጣ ነው እና ሁለት ልጆች ነበሩ የዛን ጊዜ ማለት ነው። እኔ አዲስ አበባ ነው የምሰራው፣ ስራውዬ ነው የምመጣው። መንገዱ ፒስታ ነው። በዛ ላይ ደግሞ አውሬ አለ፣ ጅብ አለ፣ ነብር አለ፣ ጥንቸል አለ፣ ሚዳቋ አለ፣ ሌሎችም አሉ። እኛም ድኩላ የሚባል አለ። ሌላ አይተን የማናውቀውን በቴሌቪዥን አይተን የማናውቀውን አውሬ አይተን እናውቃለን።
ጥንቸል እራሱ አለ።
ጥንቸልም አለች፣ ቱር ስትል ታስደነግጥሻለች። እና እዚህ ስገባ ልጆቼ የ5ና የ4 ዓመት ልጆች ነበሩ። ከዚህ ስንወርድ 2:30 ነው የምንወርደው። 2:30 ማለት 2 ኪሎ ሜትር ተኩል ማለት ነው። ስንመጣ 2 ኪሎ ሜትር ተኩል፣ 5 ኪሎ ሜትር። በዛ ላይ ልጆቹ ትንንሾች ስለሆኑ አያታቸው ጋር ናቸው። ከትምህርት ቤት ወጥተው እዛ ይጠብቁኛል። እኔ ከስራ ስመጣ ነው 11:30 12 ሰዓት ተኩል የት እንቆማለን? አዲሱ ገበያ 30 ቁጥር እንጠብቃለን። ከዛ ኬላ እንመጣለን። ከኬላ ሰው ለእኔ እንጦጦ አውሬውም ሰውም በጣም ጥሩ ነው። ያቺ ልጅ ሳትሄድ ብለው ይጠብቁኝ ነበረ እና እዛ ታች አንድ ሰው እያሉ እሳቸው እስከ 12 ሰዓት ተኩል ካላለፍኩ ሰው ይጠብቀኝና እስከዛ ካልደረስኩ ሰዎቹ ጥለውኝ ይሄዳሉ። ሰውየው በቃ የሰፈራቸውን ሰው አስተባብረው ኑ እንሸኛት ምናምን ብለው መጥተው ይሸኙኛል። መኪና እስካጣን እስከ 2 ሰዓት የምቆይበት ጊዜ ነበረ። በጣም ከባድ ነው። በዛ ላይ ልጆቹ ህጻናት አይደሉ። አሁን እዚህ ጋር መብላት እንፈልጋለን ይሉሻል። ጫካ ውስጥ መሀል ጫካ ላይ ወደ ላይም ወደ ታችም ሰው የለም ምን የለም።
መንገድ ላይ እውነት ነው።
እንደገና ደግሞ አሁን እኛ የምንፈልገው ኩኩሉ መጫወት ነው ይሉኛል። ኩኩሉ አጫውታለሁ።
እንዴ
ስምሽ ማነው ነው መጫወት የምንፈልገው ይሉሻል። ከፊት ጅቦች ሊሄዱ ይችላሉ። ምንድን ናቸው ሲሉ ላም እላቸዋለሁ።
አይታችሁ ታውቃላችሁ ማለት ነው ሄለን፣ ይሄ አሁን ያልሻቸው
እንዴ አሁን አሉ
እንዴ
ትገናኛላችሁ?
እኮ 12 ሰዓት ላይ እኮ ይወጣሉ አሉ።
ነብርም አይተናል። አንዱ በክረምት ቀንም ይመጣል እንደዚህ።
እንደውም አሁን በክረምት እኮ 11 ሰዓትም ሊመጡ ይችላሉ።
አይ አሁን 12 ሳይሆን ነው መውጣት ያለብን እኛ።
አይ ግን እስካሁን ድረስ ግን ሰው
አሁን ለምደዋል። ፓርክ እየመጡ
ለምደዋል።
የተተናኮሉት ሰው የለም።
ስለሚጎበኙ ለመዱ። አሁን ለምደዋል።
ግን እንዳለችውም እስኪ አይተናኮሉም
አይተናኮሉም። ሰውም አልበሉም እስካሁን ምንም የነኩት ሰው የለም።
አይ አይተናል። እኛ ከገባን
ነብር ግን አለ እንደዚህ?
አለ
አለ።
ኧረ ተይ
አለ አይተናል አሉ።
አለ
እንግዲህ
እኔ
አይተናል።
አይ አለ፣ ኧረ
አይቻለሁ ነው የምትለው እኮ ሄሉ።
እኔ አይተናል።
አለ።
እንደዚህ ነበር ከተራራ ላይ እንደዚህ ነበር የሚወርደው። ከዛ ውይ ይሄ ጅቡ እንዴት ረዘመ ምናምን አልኩኝ። ለካ እንደዚህ አስፋልቱ እንደዚህ ዘጋው፣ መንገዱን ዘጋው። ልክ እሱ ደግሞ ነብር ነው ብሎ ፍሬንሲስ ጀሪካኑን ተንጋጋበት። ከዛ አስፋልቱን ዘጋብ፣ እንዲጭራውን ቁልፍ አደረጋትና ተንኮል ነገር ፈልጎናል። ቆመ፣ አስቆመን። አንድ 10 15 ደቂቃ ምሽት 2
ምሽት ነው ግን ቀን ነው።
ማታ ነው።
ሰዓት ላይ 2 ሰዓት ላይ ነው
ስንት ሰዓት? ሁለት እሺ።
እሺ
እና አንድ 10 15 ደቂቃ ቆመ። አስፋልቱን ዘግቶ ቆመ። ከዛ ቀስ ብሎ መጣና በዚህ በኩል ቁጭ አለ። እለፉ ብሎናል ብለን አልፈን መጣን።
ተከባብሮ ይኖራል ማለት ነው።
አዎ ተከባብሮ።
አዎ የሚገርም ነው።
አዎ ነብር ለነገሩ ካለኩት ወይም ደግሞ ተንኮል ካልታሰበ በስተቀር አይነካም ይላሉ።
አይ እሱም ብቻ ሳይሆን አሁን እዚህ በግ ይረባል፣ ዶሮ ማን ነው ላም አለ፣ ከብቶች ምናምን አሉ። ያንቺ ሆኖ ከብቱ ነብሩ ሊወስድብሽ ቢመጣ ሂድ ከዚህ ብትይው ይሄዳል። አይተናኮልሽ፣ ያውቃል፣ ያከብራል ሰው።
አዎ ግን እኔ አንድ ነገር የሰማሁት ምንድን ነው፣ አንድ ጎረቤት ነበሩኝ እና ከቤተ ክርስቲያን ሲመጡ እንዲህ ሹልክ ያለ መንገድ ላይ ተገናኙ ሁለቱ።
እሺ
ከዛም በኋላ ጌታዬ እንደምን አለክ እንደምን አለክ ስለው እሱም ሰላምታ ሰጥቶኝ አለፈ ነው የሚሉት።
ክቡራትና ክቡራን በሀገር ውስጥና ከሀገር ውጭ ያላችሁ የባላገሩ ቴሌቪዥን ተከታታዮች የእናቶች ጊዜን እየተከታተላችሁ ስለሆነ በጣም እናመሰግናለን። በጣም ደስ ይለናል። በባላገሩ የዩቲዩብና የፌስቡክ ገጾች ለምታደርሱን እጅግ ገንቢ አስተያየቶች ከልብ ነው የምናመሰግናችሁ። ቀደም ሲል እንደተከታተላችሁት እንግዲህ ሰሞኑን ከአዲስ አበባ በቅርብ ርቀት ላይ በምትገኘው እንጦጦና አካባቢዋ ነዋሪ እናቶች ጋር ያሳለፍነውን ቆይታ በከፊል ተከታትላችኋል። እናቶች ከጠሩን የማንሄድበት የለምና አውሬውም ሰውም በጣም ጥሩ ነው የተባለለት እንጦጦ ተገኝተናል። የሄለንና የመስከረም ጨዋታም እንግዲህ ቀልድና ቁም ነገር የተዋዛበት በጫካ በጨለማ ጉዞ ከልጆች ጋር ከአውሬና ከተፈጥሮ ጋር በሚደረግ ግብግብ በእናት የተከፈለ መስዋዕትነት የታየበት ነው። ስለ ኑሮና ብልሃታቸው መስከረምና ሄለን ደግሞ እንዲያጫውተውናል። ለልጆቻቸው ለሀገራቸው ያላቸውን ተስፋንም አጋርተውናል። አሁንም አብራችን ቆዩ።
የህብረተሰቡ እርስ በርሳችሁ እንዴት ነው ያለው ኑሮ እዚህ አካባቢ?
ህብረተሰቡ ጥሩ ነው። ጥሩ ስለሆነ እንግዲህ እኔ እዚህ ከገባሁ ሁለት ልጆች ወልጃለሁ። መስኪም ሁለት ልጆች ወልደናል። እኛ ባሎቻችን ሹፌሮች ናቸው ብዬሻለሁ። ከአዲስ አበባ ሲመጡ እንዳለ ለሰው ስለሚታዘዙ እኛ የሆነ ነገር ሲደርስብን ያው መኪና ያላቸው ሰዎች ይተባበሩናል። ከዛ ውጪ ግን አሁን ላይ ከበፊቱ የተሻለ ነገር አለ። ቢያንስ ትራንስፖርት አለ፣ ኮንትራትን ብትፈልጊ ባስም አለ። ከዛ ውጭ ግን ላለው እምልሽ ኮንትራትን ቢሆን ለዚህ እንጦጦ ላይ ላለው ህብረተሰብ በጣም ከባድ ነው። ለእናቶች በጣም ይከብዳል። ምክንያቱም ብዙዎቹ በዚህ ጫካ ነበር የሚተዳደሩት። ከዚህ ከእንጦጦ ቅጠል ለቅመው እንጨት ቆርጠው ፈልጠው በሸክም ተሸክመው እንደገና ቀጨኔ ተሄዱ ነበረ ተሸጦ በቀን ሁለት ሶስት የሸጠው ነበር የሚኖሩት። አሁን በፓርኩ ምክንያት ተዘግቷል። ያ የለም። ስለዚህ እንጦጦ ላይ መኖር ለእናት ይከብዳል፣ ለልጆችም ይከብዳል።
የሚገርም ነው።
ልጆችም በእድሜያቸው ትምህርት አያገኙም፣
አሁን ከ2 ሰዓት በኋላ እኮ የፈለገ ነገር ወደ ታች አምሽተሽ ራሱ እንትንም ራይድም ሆነ ታክሲም ሆነ አይመጣልሽ።
አይመጡልንም ስለሚፈሩ።
በቃ ካመሸሽ ማደር አለብሽ እዛው ሰው ካለሽ። በእግርሽ ደግሞ አትመጭም። ጅቦች አሉ፣ ውሾች አሉ፣ ሰዎች ይተናኮሉሻል።
ምንድን ነው ግን ትልቁ የሚያስፈራው ነገር ምንድን ነው?
መደፈርም አለ።
መደፈርም አለ።
አዎ
የሚገርም
እሱ ነው።
መደፈርም አለ። አሁን ሴት ሆነ እኔ አሁን ልጄን ሳስተምር ትልቋን ከሰው ጋር እያይዤ ካላኩ ትቀራለች። የምትቀርበት ቀን ይበልጣል። እኔ ወይ ይዣት ካልሄድኩ ወይ ደግሞ በቃ ሁነኛ የታወቀ ሰው ማለት ተለቅ ያለ ሰው ይዟት ካልሄደ ትቀራለች፣ አትማርም። መደፈር አለ፣ መመታት አለ፣ መዘረፍ አለ፣ ዘረፋ አለ።
ዘረፋ በጣም ዘረፋ አለ።
የምታውቂው ሰው በጨለማ ድምፁን እያወቅሽው ማንነቱን እያናገርሽው ዘርፎሽ ይሄዳል።
ልክ እንደገባን ሰኔ 12 ገብተን መስከረም ላይ ሌባ መጣ። እዚህ እንግዲህ መስኪ ብቻ ናት ቤት ውስጥ የምትሆነው። ሁላችንም አዲስ አበባ ወርደን ነው ስራ ሰርተን የምንመጣው። እሷ እዛ ቤት ናት። ውሻ ነበረችኝ። ያቺ ውሻ አዲስ አበባ ሸኝታኝ ታክሲ አስይዛኝ ነው የምትመጣው እና በጣም ጥሩ ውሻ ነበረች።
እንዴት የሚገርም ነው። እሺ
ጫካ ውስጥ የሆነ ሰው ወደ አንቺ የሚመጣ ከሆነ ሰላማዊ ካልሆነ አታሳልፈውም በታሪክ። ጫካ ውስጥ ስንሄድ እኔ ብቻ አይደለሁም፣ የዚህ አካባቢ ሰው ሲሄድ ስትሸኘው ቀድማ መሄድ አለባት እሷ፣ ካለበዛ ወይ ትነክስሻለች ወይ ትጥልሻለች፣ ልጆቹን ትጥላለች። እና መስከረም እዚህ ነበረች፣ እዛ ቤት ትሄዳለች፣ ጎረቤት ትሄድና በጣም ውሻዋ ስትጮህ ለምንድን ነው የጮኸችው ብላ ስትመጣ ለካ ሌቦቹ እያዩት ነው። በሩን እየሞከሩ ነው፣ የኔን በር እምቢ ይላቸዋል። ምን ሆና ነው ስትመጣ ዝም ትላለች። ለካ እነሱ ከጓሮ እየተደበቁ ነው። በሶስተኛው ታያቸውና እሷም ፈርታለች፣ ብቻዋን ናት። እኛ እንደዚህ አይነት ነገር አናውቅም።
ቀን ነው ግን
ቀን ነው።
ቀን ነው።
ሌባ ሌባ ስትል ለእሷ ድምጿን ያወጣች አልመሰላትም ነበር፣ ጮኸች። ከዛ ያው ብትጮሂም እዚህ አካባቢ የሚደርስልሽም ሰው የለም፣
ስልክ ራሱ አሁን ስልክ ለመደወል
ምን
የሚደርስልሽ ሰው የለም።
ብትፈልጊ ኔትወርክ የለውም።
አሁንም ነው
ይሄ
አሁንም ያለነው እኛ
አይ
አካባቢው ራሱ
ብቻ ነን፣ እዚህ አካባቢ ሰው የለውም።
እውነት ነው።
ኔትወርክ የለውም።
በነገራችን ላይ አዲስ አበባ ስንሄድ አዲስ አበባ እስኪ ግልጽ አድርጉት። ይሄ አካባቢ ምንድን ነው የሚባለው?
አዲስ አበባ ነው ያው በተለምዶ ወጣም ያለ ስለሆነ እንደ ልብሽ ሄደሽ ስለማትመጪ እኛ እንዴት ነው የሆነ የተለየ ሀገር አድርገን ነው የምናየው እንጂ እንጦጦን ይሄ በአዲሱ ገበያ ስር በወረዳ 7 ስር ጉለሌ ያለ ቦታ ነው።
ምን አሁን አዲስ አበባ ውስጥ የሚገኝ ነገር ምን አለ?
ጉለሌ ክፍለ ከተማ አዲስ አበባ ነው አይደል?
ክፍለ ከተማ አዲስ አበባ ነው።
አዎ
አሁን አሁን ምክንያቱም አዲስ አበባ ሄደን አዲስ አበባ ሄደን
ፓርኩም ያለው አዲስ አበባ ላይ ነው።
እኔም እኮ ግራ ገባኝ ቢሉ
ሲባል ለእኛም ለተመልካችም
ርቀቱ ከርቀቱ አንጻር እና አንድን ከተማ ከተማ ሊያስብለው የሚችል ነገር የተገለለ ቦታ ነው። አሁን ይሄ እንጦጦ የተገለለ ቦታ ነው፣ ራቅም ያለ ነው። ሁለትም ደግሞ ለምሳሌ አሁን አዲሱ ገበያ ነኝ ብለሽ ስትናገሪ እንደ ቀበሌኛ ነው የሚባለው አይደል? እንደዛ አይነት እንደ ምንድን ነው የሚባለው የሆነ ሰፈር አሁን ለምሳሌ ካሳንቺስ ትያለሽ፣ መርካቶ ትያለሽ፣ አዲሱ ገበያ ትያለሽ።
እንደ ቀበሌ።
በዘልምድ የምናደርገው
እንጦጦንም ስትይ በዘልማድ እንደ ሰፈር እንዳታዩ አንድ ሰፈር ሊያሟላ የሚገባውን የለውም። ትምህርት ቤት የለውም። የተለያዩ ከተማን ከተማ የሚያስብሉት ሰፈሩን ሰፈር ሊያስብለው የሚችለው ነገር የለም።
ውሃ የለውም፣ መብራት የለውም፣ እንጦጦ ራሱ ሱቅ የለውም። ባስ ራሱ ጠዋትና ማታ ነው የምትመጣው።
አዎ
ማለት ትራንስፖርት ተጠቃሚ አሁን ሰው ከበፊቱ በጣም በዝቷል፣ ግን የለም ትራንስፖርት።
እንጦጦ እንደ ሀገር ጥሩ ነው። ፓርኩ እንደ ሀገር በጣም ትልቅ ነገር ነው የተሰራው፣ ጥሩ ነው። ነገር ግን እዚህ ለሚኖሩ ሰዎች ከጠቀሜታው አንጻር ሲታይ ቅር የሚያሰኝ ነገር አለው። ለምሳሌ ድሮ እኛ በዚህ ነገርኩሽ፣ ይሄ አስፋልት ስላልተሰራ በዚህ 30 ደቂቃ ነበር የሚፈጅብን አዲስ አበባ ለመውረድ ማለት ነው። አሁን ግን በዚህ መንገድ ከሌለ ከተዘጋ ተዘጋ ነው። ሁለት ከፓርኩ የምንጠቀመው ነገር ነበረ የእንጦጦ ሴቶች በአጠቃላይ ማለት ነው። ሌላው ምንድነው እዚህ አካባቢ ያሉ ሰዎች የእድሉ ተጠቃሚ አይደሉም። በዚህ ፓርክ የሚጠቀሙት ነገር ከሞላ ጎደል ስታየው ትክክል አይደለም እንጂ እንደ ሀገር እንደ ፓርክ ስታየው ደስ የሚል ነገር ነው።
እንደ ሀገር ግን ያው
ልጆቻችንን ይዘን የምንዝናናበት ነው። ሰዎች የሚመጡበት ነው። ቱሪዝም ነው። ስለዚህ ስላለው ጥሩ ነው።
ደስ ይላል። አሁን ወደ እናትነት እንመለስ።
አዎ
እናት ከመሆናችሁ በፊት ስለ ልጅነታችሁ አውርተናል።
ልክ ነው።
አሁን ደግሞ መስኪዬ እንዴት አይነት እናት ነሽ ለልጆች?
ጥሩ እናት ነኝ ብዬ ነው የማስበው።
መገለጫው ምንድን ነው?
ማለት ያው ከማንም አንሰው እንዳይኖሩ አደርጋለሁ ያቅሜ። እኔ አሁን ስራ የለኝም፣ ውጭው እያልመጣም እነሱን በማሳደግ ላይ ነኝ። እንግዲህ ይህንን ከፍዬ ከዛ በኋላ ለሚመጣው ነገር እነሱ ካደጉ በኋላ የምናየው ይሆናል። ግን አሁን ምንም ነገር የማደርገው ነገር የለም።
ሀሳብ
እነሱን መንከባከብ ብቻ ነው። እሱም ስለሌለ ባለቤቴም አጠገቤ የለም። 3 ወር 4 ወር ቆይቶ ነው የሚመጣው። ስለዛ ኃላፊነቱን እኔ ነኝ ያዝኩት የልጆቹ።
ለባለቤትሽም ጥሩ ሚስት ነሽ።
እንግዲህ ካለ
የሙያ ሁኔታ እንዴት ነው? እና ታዲያ እዚህ ደግሞ አስቀምጠን ልጆችን አሁን ለምሳሌ ልጆችን ከማሳደግ አኳያ በፊት አንቺ ያው በጫና ውስጥ ማለት ስታድጊ ከፍተኛ ጫና ነበር። አሁን የልጆችን አስተዳደግ ቁጥጥሩ ሁኔታው ምን ይመስላል ከበፊት አንቺ ካደግሽበት?
እኔ አሁን በጣም የሚቆጨኝ ነገር ባለመማሬ ነው። ልጆቼ ግን እንዲቆጩብኝ አልፈልግም። ይቅርታ።
ሄለንዬ እንዴት አይነት እናት ነሽ ለልጆች?
እኔ ጓደኛ ነኝ፣ ከልጆቼ ጋር ጓደኛ ነኝ። እንዲደብቁኝ አልፈልግም። በእርግጥ ልጆቼ ትንንሾች ናቸው። እንዴት ነው እንደ ወንድምም እንደ እናትም እንደ አባትም ችግሬን የሚያውቁ የሚረዱልኝ ሚስጥረኞቼ፣ ጓደኞቼ፣ ሁሉ ነገሮቼ ናቸው ለልጆቼ። እንግዲህ እኔ ጥሩ ነኝም መጥፎ ነኝም ማለት ይከብደኛል። ምክንያቱም ጥሩና መጥፎ እነሱ ናቸው፣ ሰው ነው ሊነግርሽ የሚችለው። በእኔ በኩል ግን ልጆቼ ከእኔ የተሻለ እንዲሆኑ ትንሽ ኃይለኛነት ነው ይመስለኝ።
ግን እንዲህ ግልጽ እንድትሆኝ እንዲህ ግልጽ የሆንሽው እንዴት ከማን እንደው ነው አይደል?
ትመካከራል። አስተዳደጓ ከአባቷ ጋር
ቤተሰባችን እኛ ቤት አስተዳደጋችን በጣም ነፃነት ነው፣ መደበቅ የለም። ማድረግ የምትፈልጊውን ነገር ፊት ለፊት ነው የምታደርጊው። አንድ ሁለት፣ ኃላፊነቱ በራስሽ ህይወት ላይ አንቺ ነሽ። መጥፎ ነገር አሁን ወጣቶች ሆነን ብዙ ነገሮች አሉ አይደለ? እኔም ከሆነ ሰው ጋር የሆነ ወንድሜ ቢያየኝ አልመታም። እኔ መመታት የለም እኛ ቤት፣
እንደ የኢትዮጵያዊነታችን ሁላችንም የሆነ ነገር እኔ ጋር ቢያልቅ አንቺ ጋር በፊት የነበረ አሁንም አለ። ሽሮ እዚህ ጋር ድንገት ካለቀ ድንገት እንግዳ ቢመጣ እንዲህ እንዲህ ያለ ነገር እናንተ ጋር እንዴት ነው?
እኛ ጋር ችግር የለም።
እሱ እንደዛው ነው።
አሁን እዚህ ቤት ወጥ እየተሰራ ከሆነ የሆነ ሰው ከመጣ ለምን ጠይቃታለሁ? ብድግ አድርጌው ይዤ እሄዳለሁ። ስፈልግ ስታጣው በቃ ያቺ ቀውስ ናት ትላለች።
ወልዳችሁ እንዲህ የመተራረስ ነገር እንዴት ነው ምናምን ስትወልዱ ልጆች
አለ እኔ ስወልድ ያው ከእርግዝና የሚጀምረው እኔ እርጉዝ ሆኜ ችግር የለብኝም። ስወልድ ነው ስወልድ እሞታለሁ። ያው እንደሚታወቀው
ያመሻል?
አዎ፣ በኦፕራሲዮን ነው የምወልደው እኔ። በቃ ያው ያለችው ጎረቤትም እናትም እህትም እሷ ስለሆነች ቀድማ የምትደርሰውም የሚነገራትም እንደዚህም ሁኝ የምትባለውም ያው እሷ ናት የምትደርሰው ማለት ነው።
እንደው የማረስም ሁኔታ የእሷ ነው በአንደኝነት።
ወዳ ነው።
በሌሊት ነው ወዳ ነው። ደስ ይላል። በጠዋት ምናምን ታምጥታ ታደርጋለች።
ችግር ነው።
እንዴት ነው
ኧረ በስመ አብ፣ ከነጋማ ጉዷ ነው።
እናትሽ እንዴት ያሉ ነበሩ? እስኪ የእናትሽ ወደኋላ ትዝ፣ አሁን ቅድም አንቺ ለልጆችሽ ምን አይነት እናት እንደሆንሽ ነግረሽናል። ከእናትሽ ምናልባት የወረስሽው ነገር ሊኖር ይችላል። እናትሽን እስኪ አስታውሽን።
እናቴ በጣም ጥሩ እናት ናት፣ ግን ኃይለኛ ናት። ነፃነት አትሰጠንም። በቃ የድሮ እናት ቁጭ በይ ቁጭ በይ ነው። እንደዚህ በቃ ኑሮ ነው የምትፈልገው፣ ትዳር እንድንይዝ እንድናገባ ነው እንጂ ማስተማረን አትፈልግም። በቃ የጨዋ ልጅ የሚባለው በሰርግም ሆነ በምንም አግብቶ እንዲወጣ ነው ሰው የምትፈልገው። ያው በዛ ምክንያት እንደዛ ሆና አሳድጋናለች። ብቻ።
ሄለንስ?
የኔ እናት አታሷሽም፣ ውሸት አትወድም፣ ቀጥተኛ ናት። አትደብቅልሽም፣ ልጄ ናት ተብሎ ምናምን የምትደብቅልሽ ነገር የለም። ለእኔ ግን በጣም ከፍተኛ ዋጋ ስለምትከፍል እናቴን በጣም እወዳታለሁ። ጥሩ እናት ናት። ለምን እንትን እንድታግዝሻለች። በጣም ብዙ ነገር እኔ እናቴ ታግዘኛለች። ነገሮች ያው በፈለግነው መንገድ ስለማይሄዱ ነው እንጂ እኔ አሁን በፊት ወጣት ሆኜ እጽፍ ነበር፣ ግጥም ምናምን እጽፍ ነበረ። ያንን ጽፌ ጥየው ነው የሚሄደው። እናቴ ግን ታሳትሚዋለሽ እኮ፣ አንቺ እኮ ጎበዝ ነሽ፣ ሞራል ትሰጠናለች። በቃ እንደ ጓደኛ ስላደግን ይሄ ዘመድ እህት ወንድም ምናምን የላትም። ዘመዶቿም እህቶቿም ጓደኞቿም እኛ ነን። ጥሩ እናት ናት አለች እናቴ።
በህይወት አሉ? መስኪስ?
የኔ የለችም የለችም።
አንዳንዴ እናት ስትሆኚ መነሳት ትጀምሪያለሽ። ለምን ለነገሮች ሁሉ ብዙ ነገሮችን እየበሰልሽ ስለምትሄጂ ያኔ ጥሩ ነገር ልታመጪ ትችያለሽ። እንደኔ አይነት ሰው ደግሞ እናት ሲሆን ወደ ልጆቹ ያሰርጻል። ስለዚህ አሁን ምንም የለም።
ስለዚህ ሁሉንም ነገር ትቼ ወደ ውስጥ ከትቼዋለሁ።
አዎ፣ ወደ ልጆች።
እና አሁን ትንሽም የለሽም።
ለእናቶች መልካም ምኞት እናድርግና እንለያያለን አይደል? መስኪዬ፣ ስለ እናቶች መልካም ምኞት።
አዎ በቃ ስለ እናቶች መልካም እስቲ እንደው የምትሉትን ደስ የሚል በቃ።
ለኢትዮጵያ እናቶች፣ ለሁሉም እናቶች፣ እናትነት በራሱ የራሱ ስሜት አለው። እኔ እናት ባልሆን ኖሮ በህይወት አልቀጥልም ነበር። በጣም ነው እናት መሆን የምፈልግ የነበረው። እናቴን በጣም እወዳታለሁ።
ልጅ ትወጂ ነበር።
ልጅ እወዳለሁ አይደለም እናትሽ እንዴት መሰለሽ፣ ለእኔ ሴቶች የእውቀት ምንጭ ነው፣ የእውቀት ጸጋ ናቸው ብዬ ነው የማስበው። ምንድነው እኛ ጸጋችንን ካላወቅነው ለሰዎች አሳልፈን እንሰጣለን። ለማን? ለወንዶቻችን። እነሱ ደግሞ ሁሉ ነገር ክፍት ስለሆነላቸው ከኋላቸው ጥሩ ሴት ካለች ስኬታቸው ያማረ ይሆናል ማለት ነው። ስለዚህ ሁሉም እናት እንደው እግዚአብሔር ቢፈቅድ ከወንዶቹ አንዳንድ ዓመት እየተቆረጠ በተሰጣት እኔ ምኞቴ ነው።
ብቻ።
እናቶች መቼም ይሰማሉ።
ሁሉም እናት
በጣም
አሁን ችግሩ መሰለሽ እናቶች እናት ስትሆኚ ወንድ ልጅ ይኖርሻል፣ ወንድም ይኖርሻል፣ ባለቤት ይኖርሻል።
አዎ።
ያ ስለሆነ
አይ አንዳንድ ወንዶች እኮ እናትም አሉ።
አዎ፣ ስለዚህ ግድ የለም እድሜው ቢቀር እንደው መልካም ምኞቱን እናርግላቸው፣ እድሜው እዛ ይቀመጥላቸው።
እውነት ነው፣ እውነት ነው። አዎ
እግዚአብሔር እንደው በቃ በኖሩት ልክ እኔ እንጃ እንዴት ነው የምትዩ፣ የሆነ ደስታ አትዩ እኔ መግለጽ ያቅተኛል። ስለምን ለእናት
ግድ የለም።
መስኪዬስ?
ሲጀመር እናት ለወንድም ለሴትም እናት እናት ናት። በቃ እናት ባትኖር ምንም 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 መኖርም አይቻልም።
እውነት ነው።
አገር ራሱ የምትቆመው እኮ እናት ስላለች ነው። እናት ስትኖር ነው። ወንዱን እኮ የምታሳድገው እናት ናት። ባላገባች አዎ አገባች፣ ግን ባልየው ምንም ስለ ቤቱም ስለ ልጆቹም የማያስበው እንዳለ የማያውቅ ማለት ዝም ብሎ ገብቶ የሚወጣ፣ እናት ግን ሁሉን ነገር ችላ በቃ ሁሉን ነገር ማህበራዊ ኑሮ ኖራ ከሰው ጋር ተስማምታ ከጎረቤት ጋር ይሄ ይብሳል ይሄ ያንሳል ብላ ሁሉን ችላ የምትኖር እናት ናት። እናት እንዴት ልበላት?
መግለጽ ይከብዳል። የእናት አሁን
ባህር ናት፣ ባህር በቃ።
ስለዚህ አይድረቅ፣ የእናት ምንጩ አይድረቅ።
ባህሩ አይድረቅ።
አሜን።
የተከበራችሁ የእናቶች ጊዜ ፕሮግራም ተከታታዮች፣ የዛሬው መሰናዷችን እንግዲህ የተከታተላችሁት ነበር። በየትኛውም ቦታ በየትኛውም ደረጃ ላይ ያሉ እናቶችን ከሚያመሳስሏቸው ነገሮች አንዱ እንግዲህ ለልጆቻቸው የሚከፍሉት ዋጋ ነው። ከመስከረምና ከሄለን ጋር በነበረን ጨዋታ የተረዳነውም እንግዲህ በጫካ በጨለማ ጉዞ ከልጆች ጋር ከአውሬና ከተፈጥሮ ጋር በሚደረግ ግብግብ በእናት የተከፈለ መስዋዕትነትን ሰምተንበታል። እናት ለምን ትሞት የተባለውም እንግዲህ ከዚህ የተነሳ ይመስለናል። እንግዲህ ቀሪዎቹን የባላገሩ ቴሌቪዥን ዝግጅቶችን እንድትከታተሉ እየጋበዝን የዛሬው የእናቶች ጊዜን እዚህ ላይ እናበቃለን። በሚቀጥለው እስከምንገናኝ እንግዲህ በቸር ቆዩን። በሀገራችን ሰላም፣ ፍቅር ይብዛልን። በቸር እንገናኝ።